ሰላም ሰላም ጓደኞቼ፣ ዛሬ የማሳያችሁ ስለ autoplay ነው። Autoplay ኮምፒውተር ውስጥ ምን አስተዋጽኦ አለው፣ ለምን ይጠቅማል፣ ጉዳቱስ ምንድን ነው የሚለውን አሳያችኋለሁ። Autoplay የኮምፒውተራችን system ውስጥ የሚያገለግለው ማንኛውም የሆነ USB ወይም flash reader ሊሆን ይችላል፣ hard disk ሊሆን ይችላል። USB የሆኑ ነገሮችን ስንሰካ ወይም connect ስናደርግ ራሱ እንዳይከፍት የሚያደርግልን፣ on ሲሆን የሚከፍት፣ off ሲሆን ደግሞ እንዳይከፍት የሚያደርግልን የኮምፒውተራችን አንድ system ነው። ይህን የምናገኘው control panel ውስጥ እንገባለን። መጀመሪያ control panel ውስጥ ከገባን autoplay ውስጥ ገብተን on የሆነ ከሆነ off ማድረግ፣ ask me የሚለው ከሆነ ask me የሚለውን later የሚለውን ፕረስ አድርገን እንዳይጠይቅ ማድረግ ማለት ነው። ስለዚህ ይህ ቢሆን ራሱ ቢከፍት ለምን ይጎዳናል ለምትሉ ምን አለ መሰላችሁ፣ ራሱ የሚከፍት ከሆነ አሁን አጋጣሚ memory ወይም flash ሊሆን ይችላል፣ ስናስገባው ወይም connect ስናደርገው ራሱ የሚከፍትልን ከሆነ እዛ memory ወይም flash ውስጥ ያለው ቫይረስ ሙሉ ወደ ኮምፒውተራችን ገብቶ ያሉንን መረጃዎች ሊያጠፋብን ወይም block ሊያደርግብን ወይም shortcut ሊያደርግብን ይችላል ማለት ነው። ስለዚህ ራሱ የማይከፍት ከሆነ ያኛው memory ውን ካልከፈትነው ያለው memory ወይም USB ያለው ወይም hard disk ውስጥ ያለው ነገር ወደኛ ኮምፒውተር ገብቶ detect አያደርግብንም ማለት ነው። ስለዚህ አብዛኞችን ኮምፒውተራችንን format ስናደርገው ራሱ እየከፈተ ሊያስቸግረን ይችላል ማለት ነው። ስለዚህ ይህንን autoplay ን on የነበረውን off ማድረግ ይሄኛው የተመራጭ መፍትሄ ነው ማለት ነው። ምክንያታችን ቫይረስ እንዳያጠቀው ኮምፒውተራችንን ማንኛውም የሆነ hard disk ወይም memory ወይም flash ሊሆን ይችላል ወይም USB የሆኑ ነገሮችን ስንሰካ ራሱ እንዳይከፍት autoplay ን off ማድረግ አለብን ማለት ነው። በቀላሉ ዘዴ search bar ውስጥ ገብተን autoplay ብለን autoplay ኡን on ከሆነ እሱን off ማድረግ ለዚህ ተመራጭ መፍትሄ ነው ማለት ነው። ጓደኞቼ፣ ይህ W24 ሞባይል ነው። ስለ ሞባይል እና ስለ ኮምፒውተር የተለያዩ መረጃዎችን እናደርሳለን። Subscribe አድርጉን፣ ጥሩ መረጃ እናስተላልፋለን። አስተያየት ካላችሁም አስተያየታችሁን ለግሱን። Bye bye።